አቦል ዜና ጥቅምት 16 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጦርነቱ ውሎና ዳር በአቦል ዜና በልዩ ተቃኝቷል። በኢትዮጵያ መንግስትና በህወሓት መካከል የተጀመረው የሰላም ንግግር በሞቀ ፈገግታና መጨባበጥ ተጀምሯል። የህወሓት ታጣቂዎች እጅ እንዲሰጡ ጥሪ ቀረበ። የከተማ ምክር ቤት አባሏ በጥይት ተገደሉ። ሸኔ ወታደሮቹን አሰልጥኖ እያስመረቀ እያለ በአየር ጥቃት ተመታ። በጦርነቱ ምክንያት ተዘግቶ የቆየው መንገድ ክፍት ተደረገ። የ12ኛ ክፍል ሀገር አቀፍ ፈተናን አንፈተንም ብለው ያቋረጡ ተማሪዎች ዕጣ ፈንታቸው ታወቀ። የጦርነቱ ውሎና ዳር በአቦል ዜና ተቃኝቷል። አሉላ አባነጋ አየር ማረፊያ መቀሌንና ተንቤንን የሚያዋስኑ ተራራዎች እንዲሁም የህወሓት ዋና ዋና የጦር አመራሮች መያዛቸው እየተሰማ ነው። ከመቀሌ ወጣ ብሎ ኳ ከሚባል አነስተኛ ከተማ ጎን የሚገኘው አሉላ አባነጋ አየር ማረፊያ በመከላከያ ሰራዊት ታላቅ ተጋድሎና አስደማሚ ኦፕሬሽን በቁጥጥር ስር መግባቱን መረጃዎች ይጠቁማሉ። ቁጥራቸው እጅግ ብዙ የሆነ የህወሓት ታጣቂዎችም ለመከላከያ ሰራዊት እጃቸውን እየሰጡ ነው። በሁሉም አቅጣጫዎች ቀለበት ውስጥ የገባችው መቀሌ በማንኛውም ሰዓት በቁጥጥር ስር ልትውል እንደምትችል እየተነገረ ነው። ጥምር ጦሩ ተንቤንን ከቧል። የመጨረሻውን ኦፕሬሽን ለማካሄድ የመጨረሻውን ትዕዛዝ እየጠበቀ ነው። ከዚያ በፊት እጅ ያልሰጡ የህወሓት ታጣቂዎች እጅ እንዲሰጡ ጥሪ ቀርቦላቸዋል። አንዳንድ የህወሓት አመራሮች ገዳም ውስጥ ለመደበቅ ሙከራ ሲያደርጉ በቁጥጥር ስር ውለዋል። በሌላ አቅጣጫም ጥምር ጦሩ መቀሌን የሚያዋስኑ ተራራዎችን ተቆጣጥሯል። የመከላከያ አባላት የህወሓት አመራሮች ሊደበቁባቸው ይችላሉ ተብሎ የሚገመቱ ቤቶችን፣ ዋሻዎችንና ሸለቆችን አስቀድመው በመያዝ ፈጣንና ቅጽበታዊ አሰሳ እያካሄዱ ነው። በኢትዮጵያ መንግስትና በህወሓት መካከል የተጀመረው የሰላም ንግግር በሞቀ ፈገግታና መጨባበጥ ተጀምሯል። በደቡብ አፍሪካ አስተናጋጅነት የሚካሄደው የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር ትላንት ጥቅምት 15 2015 ዓ.ም መጀመሩን የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ተናግረዋል። የሰላም ንግግሩ እስከ መጪው እሁድ ጥቅምት 20 ድረስ እንደሚዘልቅም ተገልጿል። ፕሬዝዳንት ራማፎሳ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራላዊ ዴሞክራሲያዊ መንግስትና በህወሓት መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ የደቡብ አፍሪካ ቃል አቀባይ ለጋዜጠኞች ተናግረዋል። ፕሬዝዳንት ሲሪል ራማፎሳ ደቡብ አፍሪካ የሰላም ንግግሩን እንድታስተናግድ ስትጋበዝ ያለ ማቅማማት ተስማምተዋል ያሉት ቃል አቀባዩ እንዲህ አይነት ንግግር አፍሪካ ደህንነቷ የተረጋገጠና ግጭት የሌለባት አህጉር እንድትሆን ከሚሻው የሀገራቸው የውጭ ግንኙነት ፖሊሲ ዓላማ ጋር እየተስማማ እንደሆነ ገልጸዋል። ቃል አቀባዩ አውዳሚ ላሉት የትግራይ ግጭት ሰላማዊና ዘላቂ መፍትሄ ለማፈላለግ የተጀመረው የሰላም ንግግር በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት የሚካሄድ ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚ ምላምቦ በደጋፊነት ይካፈላሉ። ደቡብ አፍሪካ ለአመቻቹ ቡድን መልካሙን ትመኛለች ያሉት የደቡብ አፍሪካ ፕሬዝዳንት ቃል አቀባይ የሰላም ንግግሩ የእህት ሀገር ኢትዮጵያ ሕዝቦች ሁሉ ወደ ዘላቂ ሰላም የሚመራ ስኬታማ ውጤት ያመጣል የሚል ተስፋቸውን ገልጸዋል። በደቡብ አፍሪካ በተጀመረው የሰላም ንግግር የተባበሩት መንግስታት ድርጅት ተመድ፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙም ታውቋል። የሰላም ንግግሩ ሁለቱ ወገኖች ለመጀመሪያ ጊዜ ፊት ለፊት የተገናኙበት እንደሆነ ይታወቃል። ከተቀሰቀሰ 2 ዓመት ሊደፍን አንድ ሳምንት ገደማ ለቀረው የትግራይ ጦርነት ፖለቲካዊ መፍትሄ ለማበጀት የአፍሪካ ህብረትና ዓለም አቀፍ ማህበረሰብ ለረዥም ጊዜ ጥረቶች ሲያደርጉ ቆይተዋል። በደቡብ አፍሪካ በይፋ የተጀመረው የሰላም ንግግር የዚሁ ጥረት አካል ነው። የአፍሪካ ህብረት በሚያቀነቅነው ለአፍሪካ ችግሮች አፍሪካዊ መፍትሄ የማፈላለግ መርህ መሰረት የሰላም ንግግሩን ደቡብ አፍሪካ ለማስተናገድ ፈቃደኛ በመሆኗ ሙሳ ፋኪ ማሃማት ሀገሪቱንና ፕሬዚዳንቱን ሲሪል ራማፎሳን አመስግነዋል። የኢትዮጵያ መንግስትና ህወሓት ሰላም ለማስፈን ባሳዩት ቁርጠኝነት ይበልጥ እንደተበረታቱም የህብረቱ ኮሚሽን ሊቀመንበር ገልጸዋል። የህወሓት ታጣቂዎች እጅ እንዲሰጡ ጥሪ ቀረበ። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች መበተናቸውንና የታደሉት እጅ መስጠታቸው ተገለጸ። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ የኢፌዴሪ መከላከያ ሚኒስቴር ባወጣው መግለጫ ገልጿል። በመሆኑም የተበተኑና ከቡድኑ ጥፋት ወጥመድ ማምለጥ የሚፈልጉ የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ ጥሪ አቅርቧል። እጃቸውን ለሚሰጡ የቡድኑ ታጣቂዎችም አስፈላጊውን እንክብካቤ እንዲደረግ መመሪያ መተላለፉም ነው ያስታወቀው። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ ደግሞ እጅ የሚሰጡ የቡድኑ ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊት እንዲያስረክብም መልእክት ተላልፈዋል። የከተማ ምክር ቤት አባሏ በጥይት ተገደሉ። በጅጅጋ ጋራድ ዊልዊል ኤርፖርት ትላንት በተከፈተ ተኩስ የአንድ ሰው ሕይወት ሲያልፍ ሶስት ሰዎች መቁሰላቸው ተሰምቷል። የኤርፖርቱ የጸጥታ አባል የሆነው ግለሰብ በከፈተው ተኩስ የክልሉ የፓርላማ አባል ጁዌሪያ ሱቡስ ሕይወታቸው ያለፈ ሲሆን ሌሎች ሶስት ሰዎች ቆስለዋል ተብሏል። በኤርፖርቱ በተከፈተ ተኩስ ሰለባ የሆኑ ተጓዦች እንደሆኑ ተመላክቷል። የነበረው ሁኔታ ላይ ፖሊስ ምርመራ እያደረገ ሲሆን ምርመራው እንደተጠናቀቀም ውጤቱን ለሕዝብ እንደሚያሳውቅ ገልጿል። በጁዌሪያ ህልፈት ሐዘን እንደተሰማው የሶማሌ ክልል ፖሊስ አመልክቷል። የድርጊቱ ተሳታፊ የሆነው የጸጥታ ኃይል አባል በፖሊስ ቁጥጥር ስር እንዲውል ከተደረገ በኋላ በኤርፖርቱ የነበረው እንቅስቃሴ ወደ መደበኛ እንቅስቃሴ የተመለሰ መሆኑን የክልሉ ፖሊስ መረጃ ያሳያል። ሸኔ ወታደሮቹን አሰልጥኖ እያስመረቀ ያለ በአየር ጥቃት ተመታ። በኦሮሚያ ክልል ምዕራብ ሸዋ ዞን የኦነግ ሸኔ ታጣቂዎች አዘጋጁት የተባለ የሰልጣኝ ታጣቂዎች ምረቃ ላይ ባለፈው ሳምንት በተፈጸመ የአየር ጥቃት በርካታ ሰዎች ተገድለዋል ሲል ቢቢሲ አማርኛ ዘግቧል። ቡድኑ ጮቤ ወረዳ ላይ በአካሄደው የታጣቂ ምረቃ የአካባቢው ነዋሪዎች በግዳጅ እንዲገኙ አድርጎ እንደነበር ከነዋሪዎች መስማቱን ዘገባው ጠቅሷል። በጥቃቱ ሰላማዊ ሰዎችንና የቡድኑ ታጣቂዎች ጨምሮ 70 ሰዎች እንደተገደሉና ከ120 በላይ የሚሆኑ ሰዎች እንደቆሰሉ ዘገባው አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢው ተፈጽሟል የተባለውን የአየር ጥቃት እያጣራው ነው ሲል ለዜና ምንጩ ተናግሯል ተብሏል። በጦርነቱ ምክንያት ተዘግቶ የቆየው መንገድ ክፍት ተደረገ። በሰሜን ኢትዮጵያ ጦርነት ምክንያት ዝግ ሆኖ የነበረው ከወልዲያ ቆቦ አላማጣ የሚወስደው መንገድ ለትራንስፖርት አገልግሎት ክፍት መሆኑን የአካባቢው ባለስልጣናትና ነዋሪዎች ተናገሩ። ከወልዲያ እስከ ቆቦ ያለው አውራ ጎዳና ለሕዝብ ትራንስፖርት ክፍት የሆነው ከባለፈው ሳምንት አጋማሽ ጀምሮ ሲሆን ከቆቦ እስከ ዋጃ ከተማ ባለው የመንገድ መጓጓዣ አገልግሎት የተጀመረው ደግሞ ትላንት ሰኞ መሆኑን ባለስልጣናቱና ነዋሪዎቹ አስታውቀዋል። ከወልዲያ እስከ አላማጣ ባለው መንገድ የትራንስፖርት አገልግሎት መስጠት የጀመረው የአማራና የትግራይ ክልሎችን በሁለት መስመሮች በኩል የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑን የፌዴራል መንግስት ባለፈው ሳምንት ካስታወቀ በኋላ ነው። የመጀመሪያው መስመር በሰሜን ጎንደር አቅጣጫ በኩል ያለ ሲሆን በአዲርቃይ ማይጸምሪ አድርጎ ወደ ሽሬ የሚያምራ ነው። በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦና አላማጣ በኩል የሚያልፈው ሁለተኛው መስመር ደግሞ የትግራይ ክልል ደቡባዊ ዞንን ከአማራ ክልል ሰሜን ወሎ ዞን ጋር የሚያገናኘው ነው። ላለፉት 2 ወራት ለሕዝብ ማጓጓዣ ዝግ ሆኖ የቆየው ከወልዲያ ቆቦ የሚወስደው መንገድ ክፍት መደረጉን የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ ተናግረዋል። የ12ኛ ክፍል አገር አቀፍ ፈተናን አንፈተንም ብለው ያቋረጡ ተማሪዎች ዕጣ ፈንታ ታወቀ። የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ትላንትና በሰጡት መግለጫ ፈተና አንፈተንም ያሉ ተማሪዎች በመደበኛ የፈተና አሰጣጥ በሚቀጥለው ዓመት ፈተና መውሰድ እንደማይችሉና በግል መፈተን እንደሚችሉ አረጋግጠዋል። በ2014 ዓ.ም የ12ኛ ክፍል ፈተና 948322 ተማሪዎች ተመዝግበው ከ937,000 በላይ ተማሪዎች ፈተና መውሰዳቸው ተገልጿል። በተለያዩ ምክንያቶች ፈተና ያልተፈተኑና በተለያዩ አደጋዎች ፈተና ላይ ያልተቀመጡ የወለዱ ተማሪዎች ከአንድ ወር ባልበለጠ ጊዜ ውስጥ ፈተና ይወስዳሉ ተብሏል። ፈተናው ከተጠናቀቀ በኋላ ከ2 ሳምንት ባልበለጠ ጊዜ ውስጥ የተማሪዎች ውጤት ይፋ እንደሚደረግም ትምህርት ሚኒስቴር መግለጹ ተዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።